እግዚአብሔር ዘንድ የሚመጣ ለማንም የማይሰጥ እንደ ንግስና ሹመት ነው። ስላሞገሰ፣ ማስታወቂያ ስለሰራ፣ ስላጨበጨበ የሚመጣ ነገር አይደለም ሞገስ። ታናናሾችን በታላላቆች ፊት ለፊት ላይ አንስቶ ታናሾችን ታላቅ ያደርጋል። የተቀደመውን ቀዳሚ ያደርጋል። ባሪያውን ባለቤት ያደርጋል። ባሪያውን ባለቤት ያደርጋል። ምን ሞገስ። የተኛው አይነት ቢሮ ውስጥ ሰራችሁ፣ ምንም ቢሮ ውስጥ ተንቀሳቀሳችሁ፣ የትም ከተማ ግቡ፣ ሞገስ ይቀድማችኋል። እናንተ ጠይቃችሁ የምትከለከሉ ነገር አይኖርህም። የጠየቃችሁት ነገር ሁሉ ለእናንተ አቅርቦት ይደረግላችኋል። አግለህ ዋጋ ከፍለህ ሮጠህ የተከለከልከው ነገር እግዚአብሔር ዛሬ በእጅ ያስረክባል። ዘጸአት ምዕራፍ 3 ከቁጥር 21 ያለበት ቦታ እንዲሁም ኦሪት ዘጸአት ምዕራፍ 11 ከቁጥር 1 ጀምረን እናያለን። ኢየሱስ ያድንሃል። አጠገብ ያለው ሰው የካሳ ጊዜ ደርሷል በለው። ረጅም ዓመት በልስም አንተ በለው፣ ደክመ በለው፣ ባዶ ሆኔ በለው፣ ያላገኘውን የምታገኝበት ጊዜ ደርሷል። መልእክቱ እኔን ይወክለኛል። ከኔ ጋር ምናልባት ለሚያምን ሰው ያ ሰው የዛ ሰውየው መልእክት ነው። ምን የሚል ነው? በእናንተ ለዛሬ የሚጸልየው ጸሎት ወደ የተሰበሰበንበት ዋና ዓላማም የእግዚአብሔር ቃል የተናገረው ይሄ ነው። ለብዙ ሰው ከዚህ በኋላ ለማንም ያልተፈቀደ ሞገስ ይሰጣችኋል። አሜን ነው። ሞገስ በልስ፣ ድገምና ሞገስ በልስ፣ ድገምና ሞገስ በልስ። ሞገስ ማለት ለየት የሚል ትርጉም አለው። ሞገስ ማለት ከእግዚአብሔር ዘንድ የሚመጣ ለማንም የማይሰጥ እንደ ንግስና ሹመት ነው። እንደ ንግስና ሹመት ነው። ከየት የሚመጣ? ከእግዚአብሔር ዘንድ ካልሆነ በቀር ከሰው ዘንድ የማይመጣ፣ ስላሞገሰ፣ ማስታወቂያ ስለሰራ፣ ስላጨበጨበ የሚመጣ ነገር አይደለም ሞገስ። ሞገስ በታናናሾች ፊት ለፊት ላይ ታናናሾችን በታላላቆች ፊት ለፊት ላይ አንስቶ ታናሾችን ታላቅ ያደርጋል። ምን? የእግዚአብሔር ሞገስ የተቀደመውን ቀዳሚ ያደርጋል። ባሪያውን ባለቤት ያደርጋል። አሜን ነው። የሰማችሁ ናችሁ። ባሪያውን ባለቤት ያደርጋል። ምርኮኛው አለቃ ያደርጋል። ምን ሞገስ። ስለዚህ የሚጸልላቸው ይሄ ነው። ምንም ከተማ ኖራችሁ፣ የተኛው አይነት ቢሮ ውስጥ ሰራችሁ፣ የተኛው አይነት ቢሮ ውስጥ ሰራችሁ፣ ምንም ቢሮ ውስጥ ተንቀሳቀሳችሁ፣ ግን ለእናንተ ዛሬ የሚሰጥቼ የሚለቀው ይሄ ነው። የትም ከተማ ግቡ፣ ሞገስ ይቀድማችኋል። እናንተን የሚቀድም አይኖርህም። እናንተ ጠይቃችሁ የምትከለከሉ ነገር አይኖርህም። የጠየቃችሁት ነገር ሁሉ ለእናንተ አቅርቦት ይደረግላችኋል። ኢየሱስ ያድንሃል። መጀመሪያ የእግዚአብሔርን ቃል እናያለን። ከዚህ ቦታ ከአንድ ስፍራ ኦሪት ዘጸአት ምዕራፍ 3 ከቁጥር 20 ያለበትን ቦታ አነባለሁ። 21 ላይ በግብፃውያን ፊት ለዚህ ሕዝብ ሞገስን ይሰጣሉ። በማን ፊት? በግብፃውያን ፊት ለዚህ ሕዝብ ምን እንሰጣለሁ? እንዲህም ይሆናል በሄዳችሁ ጊዜ ባዶ እጃችሁ በሄዳችሁ ጊዜ ባዶ እጃችሁ አትሄዱ። አሜን ነው። አጠገብ ያለው ሰው ነካ አድርግና ባዶ እጅ አትሄድም በለው። ድገምና ብለው ባዶ እጅ አትሄድም። በሄዳችሁ ጊዜ ባዶ እጅ አትሄዱም ማለት ምንድነው የምትለው? ለዚህ ህዝብ ሞገስ እሰጠዋለሁ፣ ቅባት እሰጠዋለሁ። ያ ቃል አይደለም ዛሬ ቃል ነው የምናገረው። አጠገብ ያለው ሰው መጨረሻ ነካ አድርግና እግዚአብሔር ሞገስ ይሰጣል በለው። ድገምና በለው እስቲ፣ ድገምና በለው። 11:1 እግዚአብሔር ሙሴን በፈርዖንና በግብፃውያን ላይ ገና አንዲት መቅሰፍት አመጣለሁ፣ ከዚህ ወዲያ ይለቃቸዋል። ምን ያደርጋቸዋል? ይለቃቸዋል። ዛሬ የመጨረሻ ቀን ወደ በዚህ ቦታ ላይ ስናየው የፋሲካ ቀን ነው ያለ ይናገራል። ፋሲካ የምትበሉበት፣ በዓል የምትበሉበት የበዓል ቀን ነው። ዛሬ አንዳንድ ሰው አላወቀም እንጂ የበዓል ቀን ነው፣ የፋሲካ ቀን ነው። አጠገብ ያለው ሰው ለፋሲካ ተዘጋጅ በለው። አሜን ነው። ያን ቀን ላይ ፋሲካ ቀን አደረጉ። ነገሩ እኮ የፋሲካ ቀን ሆኖ አይደለም እኮ፣ በህይወታቸው ላይ ግን አይቶ ምን ለማለት ነው? ፋሮን አሉ በግብፅ ምድር ላይ አለ ዳግም ላይገዛ የምትለቀቁበት፣ ከፋሮን ቤት አለ ደግሞ እድሜ ልክ የሰራችሁና ያጠራችሁትን ባዶ ላትወጡ የሚያስፈልገውን ነገር ሁሉ የምትቀበሉበት። አሜን ነው። አጠገብ ያለው ሰው መጨረሻ ነካ አድርግና ባዶ እጅ አትወጣም። ድገምና ባዶ እጅ አትወጣም። የሚያስፈልግ ይሰጥልሃል። የሚያስፈልግ ይደረግልሃል። ከኔ ጋር አሜን አትልም ወይ? ባዶ እሺ፣ ይለቃቸዋል ካለ በኋላ ስለቃችሁም ይላል። ስለቅቃችሁም በሰላም አይለቅም። በጣም ስለተመታ፣ በጣም ስለተጨናነቀ አባሮ በቃ ውጡ አለቅም አለ። ረጅም ዓመት፣ ከረጅም ዓመት ትግል በኋላ አንዳንድ ሰው ከሆነ እርግማን ዛሬ ነፃ የሚወጣ ሰው አለ። አሜን ነው። ረጅም ዓመት አስሮ ይዟል። ማን? ፋርዖን። ማንን? እስራኤል ሕዝብን። ምን ብሎ? የኔ ናቸው፣ ከእግሬ በታች ናቸው። ስለዚህ አለቅም። እግዚአብሔር በመደዳ መቅሰፍት እስኪያመጣለት ድረስ፣ የመጨረሻ ቀን እስኪሆንለት ድረስ እስራኤል ሕዝብን አስጨንቆ ነበር የያዘው። ይሁን እንጂ ያቺ ቀን መጨረሻ ቀን ሆነችለት። ስለዚህ እንዲህ ብሎ ተናገረ። ዛሬ የመጨረሻ ነው ማመጣለት። አለቅም ልለው አይችልም። ስለቃቸው እንዲህ ያደርጋል። እሺ፣ አባሯቸው ይለቃል። በሰላም አንከባክቦ አይለቅም። ሄዱ ብሎ ሸኝቶ አይለቅም። እሺ፣ አባሮ ይለቃል። ከዛስ እንዲህ ትሆናላችሁ፣ ወንዶችም ከወዳጅ ወንድም ከወዳጆች ሴቱም ከወዳጆች ብርና የወርቅን ዕቃ ይሹ ዘንድ በሕዝቡ ጆሮ ተናገራቸው። ወንዶችም ከወዳጆች ሴቶችም ከወዳጆች ሁሉም የብርም የወርቅን ዕቃ ይወስዱ ዘንድ በሕዝቡ ጆሮ ላይ ምን በላቸው? ተናገር፣ ተናገር። ለምንድን ነው እንደዛ ቢደረገው ሲባልለት ሕዝብ ዋጋ ከፍሏል። ረጅም ዓመት ከነ ወሊድ ደም ጋር የማይገባውን ስራ እየሰራች፣ ዕብራውያን ሴቶች ጠንካራ ናቸው ተብሎ፣ አንድ ነገር እወቁ። ዕብራውያን ሴቶች ወደ ጡብና ወደ ጭቃ እርገጫ ሲወጣለት ነባራዊ ሕጉ ተቀይሯል። እዛ ቦታ ላይ ወንዶችን ለምግብ ቤት አዞሩ፣ ሴቶችን ለጭቃ አዞሩ። ወንዶቹ ወደ ጓዳ፣ ሴቶቹ ወደ ጭቃ፣ ጭቃ ወደሚያቦኩበት፣ ወደሚጨነቁበት እዛ ቦታ ላይ እየወለዱ፣ ልጆቻቸውን እየወለዱ ምን ተሸክሞ ይወልዳሉ። ጭቃ ተሸክሞ መከራ ውስጥ ሆኖ ይወልዳሉ። ለዛ ነው ዕብራውያን ሴቶች ጠንካራ ናቸው የሚባሉት። በሰዓቱ ኢየሱስ ያድንሃል። መከራው አጠነከራቸው፣ ችግሩ አጠነከራቸው፣ ጭንቀት አጠነከራቸው። ከዛ የተነሳ ዕብራውያን ጠንካራ ናቸው። ምንም አይመስልላቸው። ምን እየሰሩ ይወልዳሉ። ጭቃ እየረገጡ፣ ጡብ እየረገጡ፣ ጭቃ ተሸክሞ ይወልዳሉ። በዛ መሃል ላይ ለምንድን ነው የሚወልድበት ዋና ምክንያት ምንድን ነው? እነሱ መከራቸውን ለምዷል። Already የሚበልጠውን ጠንካራ ስራ ስለሚሰሩ፣ የሚበልጠው ጠንካራ ስራ ስለሚሰሩ በዛ ቦታ ላይ ከነ ጭቃ ወይም በዛ ጭቃ ቦታ ላይ ልጅን ይወልዳሉ። ተኝቶ ምናምን አይደለም፣ እየሰሩ ይወልዳሉ። ፋርዖን የተፈጥሮ ሕግ ቀየረ። የሰውን እይታ ቀየረ። ወንዶችን ወደ ጓዳ አደረገ። ወንድ ልጅ እንዳይወለድ ማድረግ ጀመረ። ወደ መግደል አቅም ውስጥ ገባ። እስራኤል ሕዝብን ማስጨነቅ ዓለም ላይ ገባ። ረጅም ዓመት በሙሉ እያሰቃየ እንዳቆየ መጽሐፍ ይናገራል። ኢየሱስ ያድንሃል። ረጅም ዓመት እያሰቃየ ከቆየ በኋላ የመጨረሻ ጊዜ መጣላችሁ። እንዲህ ያለ መጣ። ከዚህ በኋላ ይለቃችኋል አለ ጌታ። ምነው ታወራው አባት ሆይ ምን ነው የምትለኝ? ከዚህ በኋላ ይለቃችኋል። እንዴት ነው የምለቀው? ስለቀው በሰላም አይለቅም። እሺ፣ አባሮ ይለቃችኋል። አንዳንድ ሰው ትናንትና ሲያስለምን የነበረው ነገር ይዘህ ሂድ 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 ሂድ። አሜን ነው። ታግለህ ዋጋ ከፍለህ ሮጠህ የተከለከልከው ነገር እግዚአብሔር ዛሬ በእጅ ያስረክባል። አሜን ነው። ሰርተህ በራሴ ወጪ በራሴ ገንዘብ በራሴ ሁሉም ነገርን አውጥተህ እምቢ ያለው ነገር ትራንስፖርት ወደ አንተ ይመጣል። በራሱ ትራንስፖርት ወደ አንተ ይመጣል። በራሱ ወጪ ወደ አንቺ ይመጣል። ወደ አንተ ይመጣል። ወደ አንቺ ይመጣል በኢየሱስ ስም። አሜን ነው። ትላንትና የለፋችሁት ጉዳይ፣ ትላንትና የደከማችሁት ጉዳይ እዛ ቦታ ላይ ለአምላካችሁ ስገዱ ብሎ አይለቃችሁም። እኔ ግን አንዲት እኔ መጨረሻ አመጣለሁ። ምን አይነቷን? ከመንግስት ከቤተ መቅደስ ወይ ከቤተ መንግስት እስከ ጓዳ ሰራተኞች ድረስ፣ እስከ ወፍጮ ድረስ የሚሰሩትን ሙሉ በሙሉ በኩራቸውን መታለሁ። ከእንስሳ እስከ ሰው በኩራቸውን መታለሁ። ከዛ በኋላ የመጨረሻ ይለቃል። ከዛ በኋላ የመጨረሻ ቀን ይሆናል። አንድ ሰው በእናትህ እጅ እንዲያርግና የመጨረሻ ቀኔ ነው በል። እኔን የሚዘጋ ሰው ጋር እዘጋዋለሁ። አሮጌ ምዕራፍ እንዲህ በልና የመጨረሻ ቀኔ ነው በልስ። አሮጌን በልስ፣ አስጨናቂን በልስ፣ ዘግቼዋለሁ በልስ። አሜን ነው። እጅ እንዲያርግ፣ እጅ እንዲያርግ። ይህ ስራ የነቢያት ስራ ነው። Prophetic ነው። ዘርጋ፣ እንደዚህ እንዲህ ዘርጋ። ከዚህ በኋላ በል፣ ትላንትና እንዲህ አድርግ፣ የሆነ ነገር እንደሚያደርግ ሰው፣ ትላንትና በል፣ ያስጨነቀኝን፣ ያስለቀሰኝን፣ ግራ ያጋባኝን ከህይወቴ፣ ከመንገዴ፣ ከአገልግሎቴ፣ ከስኬቴ፣ ከዘር መንዘሮቼ ገልብጬዋለሁ። ድገምና ገልብጬዋለሁ። ድገምና ገልብጬዋለሁ። አሜን ነው። የመጨረሻ ድገም አንድ ጊዜ እንዲህ በከነ መጨረሻ በል ከኔ ጋር፣ የመጨረሻ እንዲህ በል ከኔ ጋር፣ እንዲህ በል ከኔ ጋር፣ እንደዚህ ዘርጋ። ከዚህ በኋላ በል፣ ትላንትና ዋጋ ያስከፈለኝ፣ ተስፋ ያስቆረጠኝ፣ እንባ በእንባ እንዲሆን ያደረገኝ አሮጌ ምዕራፍ ከህይወቴ፣ ከመንገዴ፣ ከአገልግሎቴ ተገለበጠ። ገልብጦ ተገለበጠ። ከዚህ በኋላ አላገኘኸውም። ከዚህ በኋላ አላገኘኸውም። በሽታን አላገኘኸውም። ማጣትን አላገኘኸውም። እርግማንን አላገኘኸውም። አንዳንድ ሰው ከዚህ ሲወጣለት የሚጠብቅ ማዕረግ ያለው፣ የሚጠብቅ ማዕረግ ያለው፣ የሚጠብቅ ደረጃ ያለው፣ ሳይወዱ በግድ ያንቺ ነገር ይለቃሉ። አሜን ነው። 6 ዓመት ሰርቶ፣ 8 ዓመት ሰርቶ፣ 20 ዓመት ሰርቶ እዛው የተቀመጠ ሰው ዛሬ ከዛ ይነሳል። ለዋሎ እጅን ከፍ አድርገህ መጨረሻ ከእኔ ጋር እንዲህ በል፣ ከዚህ በኋላ በልስ፣ ከዛ ምዕራፍ በልስ፣ ተነስቼ ያለው በለስ። አሜን ነው። ያው ጌታ ምስክር ነው። አንዳንድ ሰው ከዛ ምዕራፍ፣ ከዛ ምዕራፍ፣ ከዛ ምዕራፍ አማኝ የለም እኮ። እጅን ከፍ አድርገህ መጨረሻ ከተለማመድከው ህይወት እግዚአብሔር ያነሳል። ከተለማመድከው ውሎ ያነሳል። ከተለማመድከው እንቅስቃሴ ያነሳል በኢየሱስ። አሜን ነው። እንዲህ በል፣ ከዚህ በኋላ በል፣ ከዛ ከለመድኩት፣ ከተቀመጥኩበት፣ ዋጋ ከከፈልኩበት ተነስቼ ወደ ትልቅ ቦታ ስለሚገባኝ፣ ግንባሬ ላይ እጅን አስቀምጥ። ሞገስ ስለተቀመጠብኝ፣ ኃይል ስለተቀመጠብኝ፣ የአለቅነት ኃይል ስለተቀመጠ፣ የመውረስ ኃይል ስለተቀመጠ፣ ሻምባሃሪያ ዶኬያባስ፣ አንዳንድ ሰው አዳዲስ ኃይል ለብሶ ከዚህ ይወጣል። አሜን ነው። እንዲህ በል፣ ከዚህ በኋላ በል፣ አልለመድም። ትመሰክራለህ፣ ትመሰክራለህ። ላውጅልህ፣ በህይወት ዘመን ትመሰክራለህ። እግዚአብሔር ያስገርምህ፣ እግዚአብሔር ያስቅህ፣ እግዚአብሔር በር ይክፈትልህ። ከአሁን በኋላ አትያዝህም። ከአሁን በኋላ አያገኝህም። ከአሁን በኋላ አትከሰስም። ከአሁን በኋላ አትወድቅህም። ከአሁን በኋላ ሞት አይሆንም። ከአሁን በኋላ አጨነግፍም። ቻው ጭንጋፋ። አሜን ነው። ኢየሱስ ያድናል። ከዛ ትነሳለህ፣ ከዛ ትነሳለህ። ለዛ ነው ሐዋርያት ሥራ ምዕራፍ 3 ላይ ከዛ ሽባ ሰውዬው ሲነሳ ከዛ ተነሳ እኮ ብሎ ብዙ ሰው ቆሞ ተመለከቱ። እኔ ማየው ከዚህ በኋላ ይለኛል ጌታ መንፈስ፣ ወዳጆቹ ጠላቶቹ በእግራችሁ ካሉበት ቦታ ተነስቶ እስኪያዩ ድረስ የብዙ ሰው ታሪክ እንቀይራለሁ አለ። የብዙ ሰው ታሪክ። መጨረሻ እንዲህ በል ከኔ ጋር፣ ትላንትና ይበል ተረት ሆኖ ቀረ፣ ዛሬ አዲስ ሆኛለሁ። ጠላቴ ሆይ ስማ፣ አታገኘኝም።
Level ኤ ሌላ ነው፣ ደረጃዬ ሌላ ነው። ወጥቼዋለሁ በል። አሜን ነው። በዚህ ህዝብ መካከል ምን እንሰጣለሁ? ምን እንሰጣለሁ? እስኪ ሞገስ በልስ፣ ድገምና ሞገስ በልስ። እጅን አንሳና ዓይንን ጨፍንና የእግዚአብሔር ሞገስ በልስ። ድገምና የእግዚአብሔር ሞገስ በልስ። ስና በለውስ ናኮብሬዲያናሳ በገባችሁበት ቦታ ሁሉ አለቃ የሚያደርግ። ለዛ ነው መጽሐፍ ስናገር፣ ዘፍጥረት ምዕራፍ 37 ላይ ስናገር ዮሴፍ ወደ ግብፅ ሀገር ከወረደ በኋላ በዛ በፈርዖን ቤት ላይ አለቃ የሚሆንበት ቅባት ተሰጠለት። ያየ ሰው ሁሉ የሚወድበት ጦሶ አሻ አሜን ነው። ያየ ሰው ሁሉ የሚመኝበት መጽሐፍ ስናገርለት የንጉሥ ሚስት ተመኘች ይላል። ምን ስለነበረ? ሞገስ ስለነበረ። የንጉሥ ሚስት ታላቂቷ አይኑን ጣለችበት። ይህ ሰው አለች፣ ታላቅ አለቃ የነበረችው በሱ ላይ እንደገና አይኑን ጣለች። ልጁ ላይ ምን አለ ብዬ ሳየው ሞገስ አለበት። ወደ ዳዊት መተን ስንመለከተው በጣም ቆንጆ ነው ይላል መጽሐፍ ሲናገር። ምን ስለነበረበት? ቅባት ስለነበረበት፣ ሞገስ ስለነበረበት። በወዳጆች በጠላቶች መንደር ላውጅ፣ በእናትህ አልቆይም ከዚህ በላይ ግን ላውጅልህ። እኔ ይሄን ኃይል በአንተ ላይ ላልብስ በእናትህ። በወዳጆች በጠላቶች መንደር ላይ የሚያስበልጥ ሞገስ አውጄብሃለሁ። የሚያስበልጥ ሞገስ አውጄብሃለሁ። አሜን ነው። ዳዊትን ያየ ሰው ሁሉ መልክ መልካም ነው፣ ውበታም ነው፣ ከለሩ ያምራል፣ እይታው ያምራል እንዲያወሩ ያደረገ የእግዚአብሔር ሞገስ ነው። አሜን ነው። በጣም ቀይ፣ በጣም የተዋበ፣ በጣም ያማረ መሆኑን አየ ይላል። ስለዚህ የሚያምር ብላቴና ባየው ጊዜ ልቡ ደነገጠ። አይ ትንሹ ብላቴና ብሎ ተናገረ። ለመናቅ መጣ። ሞገስ ካለ ሞገሱ ይዋጋል። የሆነ ቦታ ሄደህ አትከራከርም። አንተ ሳትሄድ መላእክቶች ይሄዳሉ። ሁለት ሰዎች ስሙ፣ መላእክቶች ይሄዳሉ። የዛ ክርክር ጉዳይ ላይ መላእክቶች ይሄዳሉ። የዛ ጉዳይ ላይ የሰማይ እጅ ይንቀሳቀስልሃል። እስቲ መላእክቶች ይሄዳሉ በል። አላልክም? ድገምና በለው እስቲ። ከዚህ በኋላ በል አልከራከርህም። ከዚህ በኋላ በል አይችሉኝም፣ አልያዝህም። ከዚህ በኋላ ሰማይ ስለ እኔ በኃይል ያወራሃል፣ በኃይል ያወራልኛል። አሜን ላለው ይሁንለት።